የታላቁ የኢትዮጵያ ህዳሴ ግድብ ከበርካታ ውጣ ውረድ በኋላ ትላንት እሁድ የካቲት 13 ቀን 2014 ዓ.ም በይፋ ኃይል ማመንጨት ጀምሯል። በዚሁ ጊዜ ጠቅላይ ሚኒስትሩ አብይ አህመድ የአፍሪካ ትልቁ የኃይል ማመንጫ የህዳሴ ግድብ ስራውን ጀምሯል ብለዋል። ይህ ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነውና መላው ኢትዮጵያውያን እንኳን ደስ አለን የሚል መልእክት በማህበራዊ የትስስር ገጻቸው አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ የግድቡን ኃይል የማመንጨት ስራ ባስጀመሩበት ወቅትም ባስተላለፉት መልእክት ታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን፣ የመነሳታችን፣ የማደጋችንና የአይበገሬነታችን ምልክት ነው ያሉ ሲሆን ኢትዮጵያ ማንንም የመጉዳት ፍላጎት የላትም፣ ፍላጎቷም ኤሌክትሪክ አይተው የማያውቁ ዜጎቿን የኃይል ተጠቃሚ ማድረግ ነው ሲሉም ተናግረዋል። ኢትዮጵያ ከፍተኛ የውሃ ሀብት ያላት ሀገር እንደመሆኗ መጠን በርካታ ግድቦችን በመገንባት ኃይል የማምረትና የመሸጥ እምቅ አቅም እንዳላት አስታውሰው የበለጸጉ ሀገራት አሁን ያለውን የውሃ ፖለቲካ መልክ በመቀየር በመስኩ ከኢትዮጵያ ጋር በትብብር መስራት እንዳለባቸው አመላክተዋል። በማስጀመሪያ መርሃ ግብሩ ላይ የፌዴራልና የክልል የስራ ኃላፊዎች የተገኙ ሲሆን በማህበራዊ የትስስር ገጻቸውም ላይ የእንኳን ደስ አላችሁ መልእክት አስተላልፈዋል። በሌላ የግድቡ ዜና የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጨት ማብሰሪያ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ ለግድቡ እዚህ ደረጃ መድረስ አስተዋጽኦ ላደረጉ ሁሉ ምስጋና አቅርበዋል። በዚህም ቀዳማዊ አጼ ኃይለሥላሴ በዚያን ጊዜ መልካም ሀሳብና ዘር ለልጆቻቸው ማቆየትና ቀጣዩ ትውልድ ሊሰራው እንደሚችል አስበው የፕሮጀክቱን ዲዛይን ማሰራታቸው እንዲሁም የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በስልጣን ዘመናቸው መጨረሻ አካባቢ ፕሮጀክቱ እንዲጀመር በማድረጋቸው ክብርና ምስጋና ይገባቸዋል ብለዋል። በተጨማሪም የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የቀድሞ የውሃና ኤነርጂ ሚኒስትር አቶ አለማየሁ ተገኑ፣ የቀድሞ የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ፣ ዶክተር ምህረት ደበበ፣ ኢንጂነር አዜብ አስናቀ፣ ኢንጂነር ስመኘው በቀለ፣ ኢንጂነር ክፍሌ ሆሮ፣ ዶክተር አብርሃም በላይ፣ አቶ ግርማ ብሩ፣ የህዳሴ ግድብ ሰራተኞችና የሀገር መከላከያ ሰራዊት እንዲሁም የዲያስፖራ አባላትና የፐብሊክ ዲፕሎማሲ አባላትና የኢትዮጵያ ሕዝብ ለግድቡ እውን መሆን ለነበራቸው አስተዋጽኦ ምስጋናቸውን አቅርበዋል። ከታላቁ የኢትዮጵያ ህዳሴ ግድብ ዜና ጋር በተያያዘ ግድቡ ኃይል ማመንጨት መጀመሩን ተከትሎ በርካታ ዓለም አቀፍ መገናኛ ብዙኃን ሰፊ ትኩረት ሰጥተው መዘገባቸው ተነግሯል። የብሪታንያው ቢቢሲ ቴሌቪዥን የታላቁ የህዳሴ ግድብ ኃይል ማመንጨት መጀመሩን ሲዘግብ የህዳሴው ግድብ 83.9% መገባደዱን በቀጥታ ስርጭቱ የዘገበ ሲሆን ግድቡ ሙሉ ለሙሉ ሲገባደድ አጠቃላይ የኢትዮጵያን ኢኮኖሚ የመቀየር አቅም እንዳለውም አመልክቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኃይል ማመንጫውን ሲያስመርቁ የመንግስት ፍላጎት በጨለማ ለተዋጡ 60% ዜጎች መብራት እንዲያገኙ ነው ማለታቸውን የሮይተርስ የዜና ወኪል ጠቅሶ እስካሁን ከ1.9 ቢሊዮን ዶላር በላይ ወጪ ተደርጓል ሲል በዘገባው አመልክቷል። የአልጀዚራ ቴሌቪዥን በበኩሉ የህዳሴው ግድብ ኃይል ማመንጨት መጀመሩን አስመልክቶ በሰራው ዘገባ እንዳስታወቀው የህዳሴው ግድቡ በአንዱ ተርባይን 375 ሜጋዋት ኃይል ማመንጨት ጀምሯል ያለ ሲሆን ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮጀክቱ እንዳይጎተት በሰጡት አመራር ፕሮጀክቱ ችግሮቹ ተቀርፎለት ስኬታማ ሆኗል ሲል የዜና አውታሩ ዘግቧል። አሁንም ከግድቡ ዜና አልወጣንም። የታላቁ የኢትዮጵያ ህዳሴ ግድብ የፕሮጀክት ግንባታ ከ84% በላይ መድረሱን የግድቡ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ገልጸዋል። ግድቡ ከ163 ቢሊዮን ብር በላይ ወጪ እንደተደረገበት ጠቁመው ይህም ከኢትዮጵያ ሕዝብና መንግስት ብቻ ያለምንም የውጭ እርዳታና ድጋፍ የተሰራ መሆኑን ስራ አስኪያጁ የግድቡ ኃይል ማመንጫ ማስጀመሪያ መርሃ ግብር ላይ ተናግረዋል። ፕሮጀክቱ ዋናና የኮርቻ ግድብ ሲኖረው ዋናው ግድብ በ10.7 ሚሊዮን ሜትር ኪዩቢክ የኮንክሪት ሙሌት፣ የኮርቻ ግድቡ ደግሞ 13.3 ሚሊዮን በድንጋይ ሙሊትና በኮንክሪት ልባስ የተገነባ ነው። ይህም በዓለም ካሉ ታላላቅ የኃይል ማመንጫዎች ተርታ እንዲሰለፍ ያደርገዋል ብለዋል። 13 ተርባይኖች በግድቡ ግርጌና ቀኝ በሚገኙ የኃይል ማመንጫ ጣቢያዎች የታቀፉ ሲሆን ከዋናው ግሪድ ጋር በ500 ኪሎ ቮልት እና በ400 ኪሎ ቮልት መገናኘታቸውን ያብራሩ ሲሆን ግድቡ በሚጠናቀቅበት ወቅት የሚይዘው የውሃ መጠን 17 ቢሊዮን ሜትር ኪዩቢክ ይሆናል። ይህም የጣና ሐይቅ መያዝ ከሚችለው የውሃ መጠን 2.5 እጥፍ የሚተልቅ መሆኑን ነው የገለጹት። ግድቡ ሲሞላም ውሃው የሚተኛበት ስፍራ ከግድቡ ወደ ኋላ 240 ኪሎ ሜትር የሚደርስ ርዝመት የሚኖረው ሲሆን በውስጡም ብዙ ደሴቶች እንደሚፈጠሩ ስራ አስኪያጁ ጨምረው ገልጸዋል። ከኤሌክትሪክ ኃይል ማመንጨት ባሻገር ለአሳ ምርት፣ ለመዝናኛ፣ ለቱሪዝም ብሎም ለትራንስፖርት አገልግሎት የመዋል ከፍተኛ እድሎችን ይዞ ይመጣልም ብለዋል። በአሁኑ ወቅት በፕሮጀክቱ እስከ 7000 በላይ የሚሆኑ ኢትዮጵያውያን ሰራተኞችና ወደ 500 የሚጠጉ ከ40 ሀገራት የተውጣጡ ዜጎች እንደተሳተፉበት ተገልጿል። የአውሮፓ ህብረት ከ150 ቢሊዮን ዩሮ በላይ በአፍሪካ ፈሰስ እንዲያደርግ ከስምምነት መደረሱን የአፍሪካ ህብረት አስታውቋል። የአውሮፓ ህብረት ከተስማማው የገንዘብ ድጋፍ ባሻገር 455 ሚሊዮን ብልቃጥ የኮሮና ክትባት ለመስጠት መስማማቱን የአፍሪካ ህብረት ባወጣው መግለጫ ያስታወቀ ሲሆን፣ በአህጉሪቱ የኮሮና ክትባት ዘመቻ እንዲፋጠን ለማስቻል ተጨማሪ የ425 ሚሊዮን ዩሮ ድጋፍ ለማድረግ ቃል መግባቱን አዲስ ነገር ከአፍሪካ ህብረት ድረገጽ አይቷል። በአውሮፓ ህብረት ይፋ የሆነው 150 ቢሊዮን ዩሮ ኢንቨስትመንት የአፍሪካ የልማት ውጥን የሆነውን የአጀንዳ 2063 እና ሌሎች የልማት ግቦችን ሊያሳካ ይችላል የተባለ ሲሆን፣ የአውሮፓ ህብረት ኮሚሽንና የአፍሪካ ህብረት በጸጥታና ሰላም ማስፈን ላይ በትብብር ለመስራት ተስማምተዋልም ተብሏል። ስድስተኛው የአፍሪካና የአውሮፓ ህብረት የመሪዎች ጉባኤ ከቀናት በፊት የጋራ መግለጫ በማውጣት መጠናቀቁ ይታወሳል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የብሔራዊ ምክክር ኮሚሽኑ በመንግስትም ይሁን በሌላ አካል እንዳይጠለፍ አሳሰበ። የፓርቲው ሊቀመንበር የሺዋስ አሰፋ ከአዲስ ነገር ጋር በነበራቸው ቆይታ ብሔራዊ ምክክሩ የውይይት ጠረጴዛው ሰፊ፣ አወያዮቹም ገለልተኛና ነጻ ብሎም አጀንዳዎች የማይገፉበት ሊሆን ይገባል ያሉ ሲሆን፣ ኢዜማ እንደ ፓርቲ ለምክክሩ አጀንዳ መሆን አለባቸው ብሎ የሚያምንባቸውን ዋና ዋና ጉዳዮችን ለይቶ መጨረሱን አስታውቀዋል። በሀገራችን የብሔራዊ ምክክር ጥያቄዎች ዘመናትን ያለፉ ናቸው የሚሉት የኢዜማ ሊቀመንበር ጉዳዩ በዚህ አሁን ላይ እንዲካሄድ መነሳቱ በራሱ በጎ ጅማሮ በመሆኑ ፓርቲያቸው ከማንኛውም ሀገር ወዳድ ኢትዮጵያዊ ጋር እንደሚሰራ ገልጸዋል። አክለውም ኢዜማ በምክክር መድረኩ ሀሳቡን ከመግለጽ በመለስ የሚነሱ ሀሳቦችን ለማድመጥ ዝግጁ ነው ያሉ ሲሆን፣ ገዢው ፓርቲን ጨምሮ ማንኛውም የፖለቲካ ፓርቲ ወይንም ቡድን በብሔራዊ ምክክሩ የሀገርና የሕዝብን ጥቅም ብቻ ታሳቢ በማድረግ ሊሰራ ይገባል ብለዋል። በሌላ በኩል ፓርቲው ለአባላትና ለደጋፊዎቹ በሀገራዊ ምክክርና ተግባቦት ላይ የሚያጠነጥኑ የፓናል ውይይቶችንና ስልጠናዎችን እየሰጠ ይገኛል። ዜናው የሪፖርተራችን አለማየሁ አድማሱ ነው። 85ኛው የየካቲት 12 ሰማዕታት መታሰቢያ በዓል ባሳለፍነው ቅዳሜ በአዲስ አበባ ታስቦ ውሏል። በመታሰቢያ በዓሉ ላይ የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን ዕለቱ 33 ሺህ ንጹሐን በ3 ቀናት የተጨፈጨፉበት አስከፊ ሰቆቃን ኢትዮጵያውያን በታሪካቸው የመዘገቡበት ነው ብለዋል። አሁን ያለው ትውልድም የተረከባት ሀገር እንዲሁ በተመቸ ሂደት እዚህ እንዳልደረሰች መገንዘብ ይኖርበታልም ያሉ ሲሆን፣ ወጣቱ የትላንቱን አውቆ ዛሬን በመቻቻል የተሻለ ነገር መፍጠር እንዳለበትም ማሳሰባቸውን ሰምተናል። በ85ኛው የሰማዕታት የመታሰቢያ መርሃ ግብር ላይ የአዲስ አበባ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልቃድርን ጨምሮ በርካታ የከተማዋ ባለስልጣናትና አባት አርበኞች እንዲሁም በርካታ ቁጥር ያለው የአዲስ አበባ ከተማ ነዋሪ በታደመበት ባሳለፍነው ቅዳሜ 6 ኪሎ በሚገኘው የሰማዕታቱ የመታሰቢያ ሐውልት በሚገኝበት ስፍራ ተከብሯል። የዘንድሮ የአድዋ ድል በዓል አድዋ ለኢትዮጵያውያን ሕብረት የአፍሪካ የነጻነት ጮራ በሚል መሪ ሀሳብ እንደሚከበር የባህልና ስፖርት ሚኒስቴር አስታውቋል። ባሳለፍነው ቅዳሜ ለ126ኛ ጊዜ የሚከበረውን የአድዋ ድል በዓል አከባበር በሚመለከት የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ መግለጫ የሰጡ ሲሆን፣ ዘንድሮም የአድዋ ድል በዓልን በተለያዩ ዝግጅቶች በደማቅ ሁኔታ ለማክበር ከተለያዩ ሚኒስቴር መስሪያ ቤቶች የተውጣጣ ኮሚቴ ተቋቁሞ ዝግጅት አድርጓል ብለዋል። በመሆኑም የአድዋ ድል በዓልን ከኢትዮጵያውያን በተጨማሪ አፍሪካውያን የሚሳተፉበትና ድሉን የሚዘክሩ የፓናል ውይይቶች፣ አውደ ርዕይ እንዲሁም የኪነ ጥበባዊ ዝግጅቶች እንደሚከናወኑም አመላክተዋል። በዓሉ ከነገ ከየካቲት 15 እስከ 23 ቀን 2014 ዓ.ም በሁሉም ክልሎችና ከተማ አስተዳደሮች እንዲሁም ውጭ ሀገር በሚገኙ የኢትዮጵያ ኤምባሲዎችና ሚስዮኖች ጭምር እንደሚከበር የሰማን ሲሆን፣ የዘንድሮ የአድዋ ድል በዓል ሎጎ ይፋ መደረጉን ተመልክተናል። ታዲያ ይህ ይፋ የተደረገው ሎጎ የኢትዮጵያውያን ጥንታዊ የሀገር መከላከል ጀብዱ፣ በአድዋ ድል በኢትዮጵያ የተረጋገጠው ነጻነት ወደ ሌሎች የአፍሪካ ሀገሮች መዳረስን እንዲሁም ፓን አፍሪካኒዝም ዓለም አቀፋዊ ንቅናቄ መሆኑን ይወክላል የተባለለት ነው። ዜናው የሪፖርተራችን የአለማየሁ አድማሱ ነው።